ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ፕሮግራም ተከታታዮቻችን እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ዝግጅታችን ነው። በቅድሚያም ዋና ዋናዎቹ። ፕሬዝዳንት ፑቲን ሀገራቸው ከዩክሬንና ከውጭ አጋሮች ጋር ለመነጋገር ዝግጁ መሆኗን አስታወቁ። በአዲስ አበባ የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦች በቁጥጥር ስር ዋሉ። HR 6600 ረቂቅ ህግን የሚቃወም ሰላማዊ ሰልፍ ሊካሄድ ነው። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። ኢትዮጵያውያንና ኤርትራውያን የሚሳተፉበት HR 6600 ረቂቅ ህግን የሚቃወም ሰላማዊ ሰልፍ በአሜሪካ ኒው ጀርሲ ግዛት እንደሚካሄድ ተገለጸ። በአሜሪካ ኮንግረስ አባላት ቶም ማሊኖውስኪ ኒው ጀርሲ፣ ያንግ ኪም ካሊፎርኒያ፣ ግሪጎሪ ሚክስ ኒውዮርክ፣ ዴቪድ ሲሲሊን ሮድ አይላንድስ፣ ብራድ ሸርማን ካሊፎርኒያ እና ማይክል ማካውል ቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እየተደረገበት መሆኑ ይታወቃል። HR 6600 አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላን የያዘ ረቂቅ ሕግ ነው። ረቂቅ ሕጉ ኢትዮጵያን በዘር ማጥፋት መክሰስ ዓላማም ያለው ሲሆን የቪዛና ጉዞ ጨምሮ አጠቃላይ በኢሚግሬሽን ጉዳዮች ላይ ገደብ ሊጥል እንደሚችል ያስቀምጣል። HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ መጋቢት 1 ቀን 2014 ዓ.ም በአሜሪካ ኒውጀርሲ ግዛት እንደሚካሄድ የኒውዮርክ ኒውጀርሲ ተስፋ ለኢትዮጵያ ድርጅት ዋና ሰብሳቢ አክሊሉ ታፈሰ ገልጸዋል። ሰልፉ ሕጉን ባረቀቁት የኒውጀርሲ የኮንግረስ አባል ቲም ማሊኖስኪ የሚሰሩበት ቢሮ ፊት ለፊት እንደሚከናወንና እሳቸውንና ሕጉን የሚቃወሙ መልእክቶች በሰልፉ ላይ እንደሚተላለፉ አመልክተዋል። ሕጉን በአሜሪካ የሚኖሩ ኢትዮጵያውያን ዲያስፖራ ማህበረሰብ አባላት እንደሚቃወሙትና የኮንግረስ አባሉ ከድርጊታቸው እንዲታቀቡ የሚያሳስብ ደብዳቤ እንደሚሰጣቸውም ተናግረዋል። ቶም ማሊኖስኪ ያቀረቡት ሕግ ለረጅም ጊዜ የቆየውን የኢትዮጵያና የአሜሪካ ግንኙነት የሚጎዳና የማይጠቅም ነው። ማሊኖስኪ እየፈጸሙት ያለው መልካም ያልሆነ ተግባር በሚኖሩበት ግዛት የመረጧቸው ዜጎች እንዲያውቁት እናደርጋለን ብለዋል አቶ አክሊሉ። ረቂቅ ሕጉ ኤርትራንም የሚመለከት በመሆኑ በሰልፉ ላይ በአሜሪካ የሚገኙ ኤርትራውያን እንደሚሳተፉ ጠቁመዋል። በቀጣይ በአሜሪካ ትላልቅ ከተሞች HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ ለማካሄድ መታሰቡን አመልክተዋል። ረቂቅ ሕጉን የሚቃወሙ እንዲሁም በአሜሪካ ኮንግረስ ለውይይት ቀርቦ ውሳኔ እንዳይሰጥበት ለማድረግ ዘመቻዎች እየተካሄዱ እንደሚገኙ አቶ አክሊሉ ገልጸዋል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን የመረጧቸውን በየአካባቢያቸው የሚገኙ የኮንግረስ አባላት በማነጋገር ደብዳቤ በመጻፍና በማህበራዊ ትስስር ገጾች ላይ ዘመቻ እያካሄዱ ይገኛሉ ብለዋል። በተጨማሪም አሜሪካውያንና በአሜሪካ የሚኖሩ የተለያዩ ሀገራት ዜጎች ሕጉ አሸባሪውን ህወሓት የሚደግፍና ኢትዮጵያን የሚጎዳ መሆኑን እንዲረዱት እየተደረገ ነው ብለዋል።
ዲያስፖራው አገርን ማፍረስ ግብ ያለውን ረቂቅ ሕግ እንዳይጸድቅ በሚደረገው እንቅስቃሴ አስፈላጊውን ጥረት በማድረግ የኢትዮጵያን ጥቅም ማስጠበቅ ይኖርበታል። የኢትዮጵያ መንግስትም ረቂቅ ሕጉ የሁለቱን አገሮች ግንኙነት የሚጎዳ መሆኑን የማስገንዘብ ተግባሩን አጠናክሮ እንዲቀጥልና ኢትዮጵያውያንም በአገር ውስጥ ሆነው የተቃውሞ ድምፃቸውን ማሰማት እንዳለባቸው ጠቁመዋል። የ HR 6600 ረቂቅ ሕግ በመቃወም በአሜሪካ ኒውጀርሲ ግዛት የሚካሄደውን ሰላማዊ ሰልፍ ተስፋ ለኢትዮጵያ ከአሜሪካን የኢትዮጵያ Public Affairs ኮሚቴ፣ ኤርትራ ከአሜሪካን ብሔራዊ ምክር ቤትና ሰላምና አንድነት የዋሽንግተን ዲሲ ግብረ ኃይል ጋር በመተባበር ያዘጋጀው መሆኑን ተገልጿል። ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦችን ግብረ ኃይሉ በቁጥጥር ስር አዋላቸው። የአዲስ አበባ ከተማ አስተዳደር በከተማው አላግባብ የምግብ ፍጆታዎችንና ሌሎች ጥሬ ዕቃዎችን የሚሸሽጉና የሚያሸሹ ደላሎችንና ነጋዴዎችን ለመቆጣጠር ግብረ ኃይል አቋቁሞ ወደ ተግባር መግባቱ ይታወቃል። በዚህም በትላንትናው ዕለት ሌሊቱን ከአዲስ አበባ ለህብረተሰቡ የሚውለውን የምግብ ዘይት በድብቅ ይዘው ለማሸሽ የሞከሩ ህገወጦችን ግብረ ኃይሉ በቁጥጥር ስር አውሏቸዋል። አሁንም ሆነ ብለው ሰው ሰራሽ የዋጋ ንረትን በመፍጠር ህዝቡን ለማስጨነቅ እየተንቀሳቀሱ የሚገኙ ኃይሎች በመኖራቸው ህብረተሰቡ በየአካባቢው ጥቆማዎችን ለመንግስት አካላት እንዲያቀርብ ጥሪ ቀርቧል። ከተማ አስተዳደሩ አሁንም ሰፊ ክትትል በማድረግ ህገወጦችን ለህግ እንደሚያቀርብ ማስታወቁን ከከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ከዩክሬንና ከውጭ አጋሮች ጋር ለመነጋገር ዝግጁ መሆኗን አስታወቁ። ፕሬዝዳንት ፑቲን ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር የስልክ ውይይት አድርገዋል። በዚህም ወቅት ሀገራቸው ከዩክሬንና አጋሮች ጋር ለመነጋገር ዝግጁ ስለመሆኗ መግለጻቸውን ሲጂቲኤን ዘግቧል። ቀናት ባስቆጠረው የሩሲያና ዩክሬን ጦርነት ሁለቱ ሀገራት ከትላንት በስቲያ ለሰላማዊ ዜጎች ሰብአዊ መተላለፊያ ኮሪደር ለማዘጋጀት መስማማታቸው ይታወሳል። ሀገራቱ እያካሄዱት ካለው ጦርነት ጎን ለጎን የሚካሄደው የሰላም ድርድርም ነገ ለሶስተኛ ጊዜ ቀጥሎ እንደሚካሄድ ተጠቁሟል።